ኤፌሶን መጽሐፍን ሁላችንም የምንነጋገርበት ሀሳብ እዛ ጋር ስላለ እናውጣና እንይዘዋለን። ብዙ መጽሐፎች ጳውሎስ የጻፋቸው መልእክቶች ምክንያታዊ ናቸው። በቤተ ክርስቲያን ውስጥ የነበሩ ችግሮችን ለማስተካከል እንደ ቆሮንቶስ አይነት ቤተ ክርስቲያን ውስጥ ለምሳሌ በጸጋ ስጦታ አጠቃቀም፣ በአኗኗር፣ በትዳር ዙሪያ፣ በገንዘብ፣ ከቅዱሳኖች ጋር ባለ ህብረት ጉዳይ ላይ ባሉ የተለያዩ ሰዎች መጥተው ሪፖርት እያደረጉለት ለነዛ ችግሮች መፍትሄ ይሆን ዘንድ የቆሮንቶስ ሰዎች የተባለውን መልእክት ጳውሎስ ጽፏል። ምክንያታዊ ነው። ገላትያም ምክንያታዊ ነው እና ለገላትያ ሰዎችም ሲጽፍ ምክንያታዊ ነው። ለተሰሎንቄ ሰዎችም ሲጽፍ ምክንያታዊ ነው። የሆነ ጉዳይ ተከስቶ ያገለገላቸው ህዝቦች የገቡበትን መንፈሳዊ ጉዳይ ለማስተካከል ወይም ደግሞ ቅርጽ ለመስጠት የጻፋቸው መልእክቶች አሉ። እንደ ሮሜ አይነት መጽሐፎችን ደግሞ ስናነብ ጳውሎስ ከምክንያት አልፎ በጣም ውስጡ የነበረውን ሀሳብ፣ ውስጡ የነበረውን መረዳት በጣም በሚገርም ሁኔታ በተያያዥነት የጻፈበት ደግሞ መጽሐፍ አለ። አዋቂዎች ሲናገሩ ሮሜ መጽሐፍ የጳውሎስ mini Bible ነው፣ ከዘፍጥረት እስከ ራእይ ድረስ ያለውን ሀሳብ የጻፈበት ነው ብለውም ይናገራሉ። ደግሞም ይዘቱ እንደዛ ይመስላል እና ከብዙ መጽሐፎች መካከል የኤፌሶን መጽሐፍን ግን ስናይ የኤፌሶን መጽሐፍ በጣም በሚገርም ሁኔታ ባህልንም ጊዜንም ተሻግሮ በየትኛውም ሰዓት ላይ ላለችው የክርስቶስ ኢየሱስ ቤተ ክርስቲያን blueprint ተደርጎ የተጻፈ ጽሑፍ ነው። ስለዚህ የኤፌሶን መጽሐፍ ባህል ብለን የምናወጣለት ነገር የለም። ለምሳሌ የቆሮንቶስ መጽሐፍ ላይ ሴቶች በጉባኤ ሲገቡ ይሸፈኑ የሚል፣ ራሳቸውን ይሸፈኑ፣ ጸጉራቸውን ይሸፍኑ የሚል አለ እና ከዛ አሁን ባህል በቆሮንቶስ ዘመን እንዲህ ነበር፣ እንደዛ ነበር፣ እንዲህ ነበር ብለን ልንከራከር የምንችልበት የሆነ የባህል ጉዳይ አለ። ኤፌሶን ጋር ስትመጡ ኤፌሶን ለክርክር የሚበቃ ነገር የለውም። አሁን እዚህ ጋር ሆነን የኤፌሶንን መጽሐፍ ባህላዊ ምናምን ልንለው የምንችለው ነገር የለውም። በጣም በሚገርም ሁኔታ የኤፌሶን መጽሐፍ የክርስቶስ ኤክሌሲያ ማንነትን ጳውሎስ በቃ ለ generation እንዲሆን አድርጎ ከእግዚአብሔር ተቀብሎ ያስተላለፈበት ነው። ስለዚህ የኤፌሶን መጽሐፍን እንደዚህ ብናስቀምጠው ደስ ይለኛል፣ ስንነጋገር ማለት ነው። እሱን መነሻ እያደረግን ስለሆነ ሰሞኑን እያወራን ያለነውን ነገር የምናወራው የኤፌሶን መጽሐፍ constitution ነው። የ church constitution ነው። Amendment ሊሰጥበት የማይችል፣ በባህል፣ በጊዜ፣ በቋንቋ ወይም ደግሞ በኢኮኖሚ፣ በፖለቲካ፣ በምን በምን ብለን ማንኛውንም ሰበብ ከተንበት amend ልናደርገው የማንችለው ከእግዚአብሔር ለክርስቶስ አካል የተሰጠ constitution ነው። እንደ constitution እንድንመለከተው የሚገባ መጽሐፍ ነው። ለምሳሌ የኤፌሶን መጽሐፍ ላይ በጣም የሚታወቁ ሰባት አባባሎች ጳውሎስ ተጠቅሟል እና ኤፌሶን መጽሐፍን ሰባቱ አንዶች ብለን የምንጽፋቸው የምናወራቸው አባባሎች አሉ እና እነዚህን አባባሎች ጳውሎስ በምዕራፍ 4 ላይ ተጠቅሟቸዋል። ሰባቱ አንዶች የምንላቸው፣ አንድ አንድ one የምንላቸው ሰባቱ አንዶች፣ የጳውሎስ ሰባቱ አንዶች ለምሳሌ ኤፌሶን ምዕራፍ 4 ላይ ታገኟቸዋላችሁ። ምዕራፍ 4 ከቁጥር 1 ጀምሮ ስናነብ እንዲህ ይላል። እንግዲህ በጌታ እስር የሆንኩ እኔ በተጠራችሁበት መጠራት እንደሚገባ ትመላለሱ ዘንድ እለምናችኋለሁ። በትህትና ሁሉና በየዋህነት በትዕግስትም እርስ በርሳችሁ በፍቅር ታገሱ። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። እስከዚህ ሰዓት ድረስ ያለውን ንግግሩን ካያችሁ በተጠራችሁበት መጠራት ምን እንድትሉ ነው የሚለው?
እንደሚገባ ትመላለሱ ዘንድ። ስለዚህ የተጠራ ሁሉ ይመለከተዋል። በቅዱስ አጠራር የተጠራ ሁሉ ምን ይለዋል? ይመለከተዋል። ስለዚህ አስቀድሞ ያወቃቸውን ምን አላቸው? ጠራቸው። ስለዚህ አሁን ይኸው ጳውሎስ እኮ ነው ለሮሜ ሰዎች አስቀድሞ ያወቃቸው ምን ብሏቸዋል? ጠርቷቸው። ስለዚህ ለኤፌሶን ደግሞ በተጠራችሁበት መጠራት ምን እንድትሉ። ስለዚህ የተጠራ ሁሉ የሚመለከተው ጉዳይ አለ። ይሄ ባህልን አይጠይቅም፣ ባህል ተሻጋሪ ነው። ክልልን አይጠይቅም፣ ክልል ተሻጋሪ ነው። ጊዜን አይጠይቅም፣ ጊዜ ተሻጋሪ ነው። የተጠራ ሁሉ የሚመላለስበት መመላለስ አለው። በተጠራችሁበት መጠራት በሚመጥን ልኩ እንድትመላለሱ ለምናለሁ ይልና ትህትና፣ የዋህነት፣ ትዕግስት፣ በፍቅር መኖር፣ በሰላም ማሰሪያ የመንፈስን አንድነት ምን ማለት መጠበቅ። ይሄ አሁን ለመጀመሪያዋ ዘመን የተሰጠ ቤተ ክርስቲያን የተሰጠ ትእዛዝ ነው ማለት አይቻልም። የማናችን የሁላችን ነው፣ universal ነው። ስለዚህ የኤፌሶን መጽሐፍ it's a universally given constitution of ecclesia። ስለዚህ ኤክሌሲያን ወይም የክርስቶስን ቤተ ክርስቲያን ከመስራት አኳያ ስናስብ የኤፌሶን መጽሐፍ መተዳደሪያ ደንብ ነው፣ ህገ መንግስት ነው የቤተ ክርስቲያን። እንደዛ ሆኖ የተሰጠ፣ ለእንትን ቦታ የሆነ ክፍተት የማይሰጥ፣ ለማሻሻል ለ amendment ክፍተት የማይሰጥ ቦታ ነው፣ መጽሐፍ ነው። ይሄ መጽሐፍን ጳውሎስ ሲያስቀምጠው የተጠቀመው ነገር አለ። ቁጥር 3ን ከጨረሳችሁ በኋላ በመጠራታችሁ ይልና አጠራራችንን ሲገልጠው እንዲህ ብሎ ይናገራል። ምን ይላል? በአንድ አንድ፣ ከዛስ በሉታ፣ እሺ፣ አንድ፣ ሁለት አንድ፣ እሺ፣ ሶስት አንድ፣ ከዛስ አራት አንድ፣ ከዛስ አምስት አንድ፣ ከዛስ ስድስት አንድ፣ ከሁሉ በላይ የሚሆን ሁሉን በሁሉ የሚሰራ በሁሉ የሚኖር የሁሉም አንድ አባት። ስንት ነገር ቆጠርን? ሰባት አንዶች። እነዚህ ሰባት አንዶች የትኛውም በክርስቶስ የዳኑ ቤተ ክርስቲያኖች ጋር ብትሄዱ ታገኙታላችሁ። ሰባቱ አንዶች universal አንዶች ናቸው። ማለት ስንት ምን ምንድን ነው የሚለው? አንድ ተስፋ፣ አንድ ጥምቀት፣ አንድ አካል፣ አንድ መንፈስ፣ አንድ ሃይማኖት፣ አንድ ጌታ አይደለም የሚለው? እነዚህ ሁሉ ከዛ አንድ ደግሞ አባት፣ አምላክ የሆነ አባት። ስለዚህ እነዚህ ሰባት አንዶች ማሻሻያ አይደረግባቸው። ከኔ ጋር ናችሁ? Okay። ስለዚህ የኤፌሶን መጽሐፍ ዓለም አቀፋዊ የኤክሌሲያ የክርስቶስ ቤተ ክርስቲያን ህገ መንግስት document ነው ስንል የምንልበት ምክንያት ለነሱ የሰራ ለማንም ስለሚሰራ ነው። ለአሁን ይሰራል። ያኔ እንደሰራ ያ መጽሐፍ አሁንም ይሰራል። ወደ ቆሮንቶስ ቦታ ግን ብትሄዱ ቃል በቃል ሊሰራብን አይችልም። ሊሆን የሚችለው ምንድን ነው? Principle ኡን ወስደን ከኛ ጋር አስታርቀን ነው። ተግባብተናል አይደል? ለምሳሌ እዛ ምድር ላይ የነበረ፣ በቆሮንቶስ መልእክት ላይ በነበሩት ነዋሪዎች ዘንድ የዛሬ 2000 ዓመት አካባቢ የነበረ ችግር አሁን ላይኖር ይችላል። ስለዚህ ምንድን ነው የምናደርገው የሚለውን ነገር መመሪያ ልንወስድ እንችላለን። ኤፌሶን ግን ችግር በቀል ወይም ችግር ያመጣው መጽሐፍ አይደለም። መረዳት revelation ነው። ከእግዚአብሔር የወረደ revelation ነው። ስለዚህ አሁን ተመልከቱ፣ አሁን ጳውሎስ የሚጠቅሳቸው ነገሮች ሁሉ ከምዕራፍ 1 ቁጥር 1 ጀምሮ it's fully ከእግዚአብሔር የወረደ ስለ ኤክሌሲያ የሆነ አዲስ fresh revelation ነው። አሁን እንድትይዙት የምፈልገው ነገር አለኝ። እንግዲህ አንድ መንፈስ፣ አንድ ጌታ፣ አንድ ጥምቀት፣ አንድ እምነት፣ አንድ አምላክ፣ አንድ አባት ማለት ነው፣ አንድ አካል፣ አንድ ተስፋ፣ እነዚህ ሁሉ አንድ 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 commonality ያችን ናቸው ነው አይደል የሚለው? የኛ የሁላችን common የሚያደርጉን ነገሮች እነዚህ ናቸው አይደለ? እነዚህን ነገሮች state ካደረገ በኋላ፣ ከነገራቸው በኋላ ሲቀጥል ነገር ግን ብሎ የሚቀጥለው ነገር የለም። እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ ተሰጠን ይላል። ከዛ ስለዚህ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን። አሁን እንድትይዙልኝ እፈልጋለሁ። ለስንታችን ነው ስጦታ የተሰጠው? ለእያንዳንዳችን ማለት እኮ ለሁላችን ማለት ነው። ስለዚህ ሁላችንም ምን ተሰጥቶናል? ስጦታ ተሰጥቶናል። ሁላችንም ስጦታ ተሰጥቶናል። Okay። ስለዚህ እንደ ክርስቶስ ስጦታ መጠን ደግሞ ስጦታው የማን ስጦታ ነው? የክርስቶስ ስጦታ ነው። ለስንቶቻችን ነው የተሰጠው? ለእያንዳንዳችን። Okay። ስለዚህ ለእያንዳንዳችን የተሰጠውን ስጦታ ማለት ነው እንዲህ ብሎ ይገልጠዋል። ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ ይላል። ከዛ ወደ ምድር ወደ ታችኛው ክፍል ደግሞ ወረደ ማለት ካልሆነ ይህ ወጣ የተባለው ወይም ደግሞ ወጣ ማለት ምን ማለት ነው ይልና ይህ የወረደው ሁሉን ይሞላ ዘንድ ከሰማያት ሁሉ በላይ የወጣው ደግሞ ያው ነው ብሎ ይናገራል። ቁጥር 11 እርሱም አንዳንዶቹ ሐዋርያት፣ አንዳንዶቹ ሌሎቹ፣ ሌሎቹም ሌሎቹም ከዛ እንዲሆኑ። Okay፣ አሁን እንድትይዙልኝ የምፈልገው ነገር አለ። ምክንያቱም ዛሬ እያሰብን እየተጠያየቅን እንድንሄድ እፈልጋለሁ። የክርስቶስ ስጦታ ለስንቶቻችን ነው የተሰጠው? ለእያንዳንዳችን ተሰጠ፣ ስጦታውን ሰጠ ይልና ከዛ ይሄ ሰጪ ወደ ላይ በወጣ ጊዜ ምን አደረገ ነው የሚለው? ምርኮን ማረከ፣ ለሰዎችም ስጦታን ሰጠ ይልና ከዛ በኋላ ለሰዎቹ የሰጠውን ስጦታ ሲናገር ጳውሎስ አንዳንዶች ምኖች አንዳንዶች ሌሎችን እንዲህ ይልና ይናገራል። አሁን እነዚህ የተዘረዘሩት ነገርን ስታዩ ለሰዎች ነው ስጦታ ሰጠ የሚለው፣ ግን የሚሰሩትን ስራ አይደለም የጠቀሰው። አይታችሁታል። እርሱም አንዳንዶቹ ምን እንዲሆኑ፣ እነዚህ ነገሮች ስራ አይደሉም፣ ምኖች ናቸው? ሰዎቹ ናቸው። ስለዚህ ሰዎቹና ስጦታው ምንድን ነው ማለት ነው? አንድ ነው ማለት። ለምሳሌ ስሙኝ፣ እከሌ ዶክተር ነው ስትሉ፣ እከሌ ዶክተር ነው ስትሉ ሰውየው በትምህርት ያገኘው ምን አለው ማለት ነው? ክህሎት አለው። ምን የማድረግ? የማከም። ሰውየውና ሕክምና አንድ አይደሉም። እኔ ጋር ናቸው። ሰውየው ምንድን ነው የሚሰራው? ሕክምና። ሕክምናው function ነው። ሰውየው ግን፣ አግኝታችሁኛል አይደል? ሰውየው ግን ሕክምና አይደለም። እዚህ ጋር ግን ስትመጡ ሰዎቹና ስራው አንድ ናቸው። አንድ ላይ ነው ያደረጋቸው። ምን ማለት ነው? Character ኣቸውም፣ እይታቸውም፣ behavior ኣቸውም፣ የሚያደርጉት የሚያዩበት ነገር ስሪታቸው ሁሉ ያ ነው። ምን ማለት መሰላችሁ? ከአማኞች ጋር ብቻ ሲሆኑ ሳይሆን ከማንም ጋር ሲሆኑ ያ ነገር ናቸው። አግኝታችሁኛል? የሆነ ቦታ ላይ ሲሄዱ የሚገልጡት ሙያ አይደለም። እሺ፣ ልዩነቱ ካልተብራራላችሁ፣ ሜካኒክ የሆነ ቦታ ሲሄድ የሚገልጠው ምንድን ነው? ሙያው ነው። አግኝታችሁኛል? ከዛ በኋላ የትም ቦታ ሲቀመጥ ሜካኒክ መሆን አይችልም። የግድ ምን ያስፈልገዋል? የሚሰራ ሜካኒክ ያስፈልጋል። እነዚህ ግን እንደዛ አይደሉም ነው አሁን ጳውሎስ እያለ ያለው። እነዚህ የሆነ ቦታ ሲሄዱ ስራውን ሲሰሩ የሚሆኑ ሳይሆን ባይሰሩም የትም ቦታ ምንድን ናቸው? ናቸው። ስለዚህ ራሳቸውን ነው ከስጦታውና ሰዎቹን አንድ ላይ አድርጎ ነው መንፈስ ቅዱስ የሰጠው። ይህንን ዝም ብላችሁ እንድትይዙ ትፈልጋለሁ። በኋላ ስመጣ የማብራራው ነገር ይኖራል። ለምንድን ነው እንደዚህ ያልኩት? ኢየሱስ ክርስቶስ በምድር ላይ ይኖር በነበረ ጊዜ እነዚህ ስጦታዎች ነበሩት ወይስ ነበረ? Yes፣ እሱ ራሱ ነው እንጂ ስጦታዎቹ አይደለም የነበሩት፣ አይደል? አይደለ እንዴ? ስለዚህ አሁን ኢየሱስ ክርስቶስ የነብይነት ስጦታ ያለው አይደለም፣ ነብይ ነው። Hello፣ ኢየሱስ የሐዋርያነት ስጦታ ያለው አይደለም፣ ምንድን ነው? ሐዋርያ ነው። ኢየሱስ የወንጌላዊነት ስጦታ ያለው አይደለም። ምን ወንጌል አሁን ኢየሱስ የነበረው ኢየሱስ ወደ ላይ ሲሄድ ከነበረው የሚሆኑ ሰጠ። Okay፣ አላገኛችሁኝ? ልድገመው። የሚደገም ከሆነ ድገመው በሉኝ። ለምሳሌ አሁን ኢየሱስ ክርስቶስ ሐዋርያ ነው ሲለው የሐዋርያት ስጦታ አለው አይደለም ያለው። ምንድን ነው? ሐዋርያ ነው። ስለዚህ ኢየሱስ ሌላ ምንድን ነው? ነብይ ነው። ሌላ ምንድን ነው? ወንጌላዊ ነው። ሌላ አስተማሪ ነው። ሌላ እረኛ ነው። ተግባባን አይደል? አሁን እነዚህን ነገሮች እሱ ራሱ ስብዕናውን ልክ ኢየሱስን ስታገኙ አምስቱንም ነገር ታገኛላችሁ። ኢየሱስ የውሃ ጉድጓድም ጋር አምስቱንም ነው። ኢየሱስ መቅደስም አምስቱን ነው። ኢየሱስ እናቱ ቤት ቡና ሊጠጣ ቢገባም አምስቱን ነው። አግኝታችሁኛል? ሲሰራው አይደለም የሚሆነው ነው። Okay። ከዛ በኋላ ኢየሱስ ወደ ላይ ሲሄድ ምን አደረገ ነው የሚለው? እንደ ክርስቶስ ስጦታ መጠን አደለ አንዳንዶቹን፣ ስለዚህ የሆነውን ነው ያስኮናቸው። ስለዚህ አሁን የሆነ ሰው ነብይ ነው ስንል ነብይነት ስጦታ ከሚለው በላይ ራሱ ሰውየው ምንድን ነው? ምን ማለት መሰላችሁ? Temperament ኡ ራሱ ነብይ ነው። Okay፣ ይኸውላችሁ እንዴት ምን ማለት ነው ታውቃላችሁ? ሲበላም ሲጠጣም ራሱ እንደ ነብይ ነው የሚጠጣው የሚበላው። ለምሳሌ የሆነ ሊሰብክ ሲጀምር አይደለም ስለ ፍትህ ተቆርቋሪ የሚሆነው። ሁሌ የፍትህ ነገር የሚያንተከትከው ሰው ነው ነብይ። አግኝታችሁኛል? ሁልጊዜ የሆነ ነገር። ስለዚህ ሐዋርያው ጋር ስትሄዱ ሐዋርያው church ሲመጣ ወይም ሊሰብክ ሲጀምር አይደለም የህይወት ዓላማ፣ purpose፣ ተልእኮ ምናምን የሚታየው። ሁሌ የሚያንገበግበው ጉዳይ እሱ ነው። ወንጌላዊ የሆነ ፕሮግራም ስትሰጡት አይደለም ወንጌል ትዝ የሚለው፣ ተኝቶም እሱን ነው። Hello። ስለዚህ ስጦታዎቹ ማንነት ናቸው እንጂ አገልግሎቶቹ እነዚህ ነገሮች የሆነ ቦታ ላይ የምናደርገው ሙያ አይደለም። Hello፣ ሙያ አይደሉም። እንደ ሙያ መታሰብ የለባቸውም። የሆነ ቢሮ ስንገባ የምንጀምራቸው ሙያዎች አይደሉም። Everything ልጆቼ ጋር የምሆነው ነገር ባህሬ ሲገለጥ በአባትነቴ ውስጥ የፈለገ አባት ብሆን የሆንኩትን ነገር ግን እነሱም ላይ ሆነዋለሁ ምለው ነገር ገብቷችኋል? Okay። ስለዚህ ከኢየሱስ የተገኘ ስለሆነ ስጦታዎቹ የሆነ ቦታ ላይ የምንተገብራቸው ሙያዎች ሳይሆኑ ማንነቶች ናቸው። ማንነቶች ከሆኑ ደግሞ ስብዕናዎች ናቸው። Okay። ለምሳሌ የነቢይነቱ ጥሪ ያላቸው ሰዎች ማለት ነው ዋነኛ ጉዳያቸው ከእግዚአብሔር ጋር ያለ ግንኙነት perfect እንዲሆን የማድረግ ተልእኮ ስለሆነ ያላቸው ሁሌ የሚታያቸው ምንድን ነው? Shortcoming ነው። ምን ማለት ነው? ማህበረሰብ እንዴት ፍትህ አልባ እንደሆነ፣ ማህበረሰብ እንዴት ከእግዚአብሔር እንደራቀ፣ ማህበረሰብ ጠቁመው ወደ እግዚአብሔር ምን የሚሉ ናቸው? ነቢያቶች የሚያመጡ ናቸው። ስለዚህ የሆነ ቦታ ላይ ተናገሩ ስትሏቸው ብቻ አይደለም። የትም ቦታ ማኪያቶም ሊጠጡ ገብተው ኢፍትሐዊነት ይታያቸዋል። አግኝታችሁኛል? የትም ቦታ ላይ ማንነታቸው ያው ነው ማለት ነው። ስለዚህ አሁን እነዚህን ስጦታዎች ስናስብ ስጦታዎቹ ራሳቸው ስብዕናዎች ናቸው የሚለውን እናስቀምጥና ግን አንድ ነገር እንድናስብ እፈልጋለሁ። ጳውሎስ አያይዞ ያነበበልን ያስነበበን ነገር አንድ ጌታ፣ አንድ ጥምቀት፣ አንድ እምነት፣ አንድ አባት፣ አንድ ተስፋ እንዲህ እያለ አይደል ያመጣው? ሰባቱን አንዶች ከነገረ በኋላ አሁን ሲቀጥል ደግሞ ስለ ስንቱ ተናገረ? ስለ አምስቱ። ሰባቱ አንዶች የምንላቸው ዘመን ተሻጋሪ ከሆነ አምስቱም ዘመን ተሻጋሪዎች ናቸው። Hello፣ amendment አይሰራባቸው። በ amendment ዛሬ ላይ ሐዋርያ የለም ነብይ የለም ማለት አይቻልም። ሐዋርያ ነብይ የለም ካልን ወይም ደግሞ ከነዚህ ከአምስቱ አንዱ የለም ካልን ከሰባቱም አንዱ የለም ማለት ነው። Hello፣ አውቆ ነው በምክንያት ሰባቱን ካሰረ በኋላ አምስቱን ያመጣቸው። አምስቱ ሰባቱ እስካሉ ይኖራሉ። ሰባቱ ምንድን ናቸው? Hello፣ እስቲ በሉልኝ አንድ ጊዜ።
አንድ ተስፋ፣ አንድ ተስፋ የተባረከው የጌታ ኢየሱስ ክርስቶስ መመለስ አይደል? እሺ፣ ከዛስ? አንድ አካል ማን? የክርስቶስ። እሺ፣ ከዛስ? አንድ መንፈስ ማን? መንፈስ ቅዱስ። እሺ፣ ከዛስ? አንድ ማ? ክርስቶስ። እሺ፣ ከዛስ? አንድ እምነት፣ በማ የሚደረግ፣ በማ ላይ ያለ እምነት። እሺ፣ ከዛስ? አንድ ጥምቀት፣ ወደ እግዚአብሔር መጠመቅ። ከዛስ? ከሁሉ በላይ የሆነ አንድ አምላክና አባት አይደለ? አሁን እነዚህ ሁሉ አይኑሩ ካላችሁ ብቻ ነው አምስቱ አይኑሩ የምትሉት። አምስቱም እነዚህ እስካሉ ድረስ አሉ። ከኔ ጋር ናችሁ? ምን ማለት መሰላችሁ? የነዚህ ነገሮች መኖር ለጥያቄ የማይቀርብ ህገ መንግስታት፣ አንድ ጌታ ጥያቄ ላይ ታቀርቡታላችሁ። አንድ መንፈስ ጥያቄ ላይ ታቀርቡታላችሁ። አንድ ጥምቀት ጥያቄ ላይ የማይቀርቡ አንዶችን ከዘረዘረ በኋላ ልክ እንደዛው ደግሞ ለቤተ ክርስቲያን equally እነዚህ ደግሞ አምስት ምን ተብለዋል? ተሰጥተዋል። አሁን ያዙ። ያለፈችዋ ዘመን ቤተ ክርስቲያን ግን በታሪክ ስንመለከታት ማለት ነው፣ ወንጌል ወደ አሕዛብ ደርሶ ብዙ ከሄዱ በኋላ በታሪክ ስንመለከት አንድ ጥምቀትን አልተወችም፣ አንድ ጌታን አልተወችም፣ አንድ አባትን አልተወችም፣ አንድ መንፈስን አልተወችም፣ አንድ ሃይማኖትን አልተወችም። ከዛ አንድ አንድ የሚሉትን አልተወችም። አምስቱ ጋር ግን ስትመጣ ገርዛቸዋለች። አምስቱ ጋር ስትመጣ pause አድርጋለች። የሉም እስከ ማለት ደርሳ የሉምም ብላ ምን ስትል ቆይታለች? ስታስተምር ቆይታለች። አሁን ድረስ በሀገራችን ማለት ነው አነጣጥሮ በጣም በችግር ነገሩን እንደሌሉ ወይም እንደማይቀጥሉ እስከ ማድረግ ድረስ የምንታገልባቸው አገልግሎቶች አምስቱ ውስጥ አሉ። አሁን አንድ argument ላስቀምጥ ነው። የአውዱን አነባበብ ተከትለን ካነበብነው ጳውሎስ በምዕራፍ 4 ላይ ሲናገር ከላይ ጀምሮ የተጠራችሁበትን መጠራት እንደሚገባ ትመላለሱ ዘንድ ልታውቁት የሚገባችሁ ነገር ቢኖር በፍቅር፣ በትህትና፣ በትዕግስት፣ በፍቅር የመንፈስን አንድነት ጠብቃችሁ እየኖራችሁ እነዚህ ነገሮች አንድ ያደርጉናል። ምን ምኖች? አንድ ጌታ፣ አንድ ጥምቀት፣ አንድ እምነት፣ አንድ መንፈስ፣ አንድ ተስፋ አይደለ? አንድ አካል፣ አንድ አባት። እነዚህ ሁሉ ስንት ያደርጉናል? አንድ ያደርጉናል አለና ሌላ ግን አንድ የሚያደርገን ነገር አለ። ኢየሱስ ክርስቶስን በማመንና በማወቅ ወደሚገኝ ምን አንድነት የሚያደርሱን ምኖች? አምስቱ። ስለዚህ አንድነት የሚባለው ነገር በሰባቱ ብቻ አይቀጥልም። ሰባቱን realize እንድናደርግ የሚያደርጉን ስንቱ ናቸው? አምስቱ ናቸው። አምስቱም እኩል ካልተገለጡ እነዚህ አንድነቶች ወደ መታየት አይመጡም። ስለዚህ አሁን ጳውሎስ ከላይ ጀምሮ የጀመራቸው አንድ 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 እያለ የመጣና ምዕራፍ ቁጥር 11 ላይ ሲያደርሰን አንዳንዶችን ሐዋርያት፣ ሌሎችን ነቢያት፣ ሌሎችን ወንጌል ሰባኪ፣ አስተማሪና እረኞች አደረገ ካለ በኋላ ለምን አደረጋቸው ይለናል። ይዩት። የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት። ስለዚህ ይኸውላችሁ ብዙ አንዶች ጠራና አይደለ? እነዛን አንዶች በማወቅ የምንሆንበት አንድነትን ግን የሚያመጡን አምስቱ ሰዎች ናቸው። ተግባባናል። አምስቱ ሰዎች በእኔ ህይወት ሲመጡ እነዛን አንዶች መኖር እጀምራለሁ። እነዛን አንዶች መኖር የምችለው ስንቱ ከመጡ ነው? እኔ ህይወት ላይ ካዋጡ ነው። አምስቱ። ስለዚህ ከነዚህ አምስቱ ሁለቱ ብቻ ካዋጡብኝ የሚኖረኝ ነገር የሁለቱን ያህል ነው። ሶስቱ ብቻ ከሰሩብኝ የሚኖረኝ ነገር የሶስቱን ያህል ነው። አምስቱም ግን ከሰሩብኝ የሚኖረኝ ሁሉንም ነው። አሁን በዚህ ውስጥ ተቀምጠን እንድንመለከት የምፈልጋቸው ነገሮች አሉኝ። አብራችሁኝ ከሆናችሁ ምዕራፍ 1ን ሄዳችሁ ስታነቡት መጽሐፍ ቅዱሱን እዚሁ ኤፌሶን ላይ ጳውሎስ ነገራቸው ነገር ምዕራፍ 1 ላይ በክርስቶስ ኢየሱስ የተጠራበትን ጥሪ ሐዋርያ እንደሆነ ከተናገረ በኋላ ከእግዚአብሔር ከአባታችን ከጌታ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ብሎ introduction ኑን ከጨረሰ በኋላ በጣም ለሰዎች ሁሉ የሚገርም ነገሮችን ነው መዘርዘር የጀመረው። በክርስቶስ ኢየሱስ በሰማያዊ ስፍራ በመንፈሳዊ በረከት ምን ያለ አባታችን ምን ይበል ይባረክ ብሎ ጀመረና አሁን ይነግራቸው ጀመረ። የተጠራችሁበት መጠራት ያለው ይሄንን መጠራታቸውን እኮ ነግሯቸዋል። ስለዚህ ከምዕራፍ 1 ጀምረን ስንመለከት የጥሪያቸውን አይነት የተጠሩበትን position እየነገራቸው ነው። በመንፈሳዊ ስፍራ በመንፈሳዊ በረከት በሰማያዊ ስፍራ የተባረካችሁ ናችሁ። ዓለም ሳይፈጠር ገና ቅዱስና ነውር የተደረጋችሁ ናችሁ። በፍቅር የተወደዳችሁ ናችሁ። የተመረጣችሁ ናችሁ። አረለ እያለ የሚዘረዝርላችሁ። ከዛ በኋላ የእርሱ የርስቱ ባለጠግነት እንዲገለጥባችሁ የጸጋው ትልቅነት እንዲታወቅ ለምስጋና እንድትሆኑ የተደረጋችሁ ናችሁ። ቤዛነት የተሰረቀላችሁ ናችሁ። በመንፈስ የታተማችሁ ናችሁ። ከዛ የርስት መያዣ የተሰጣችሁ ናችሁ። የሆኑትን የተጠራችሁበት መጠራት ያላቸው አራተኛው ምዕራፍ ላይ ከምዕራፍ 1 ጀምሮ ነግሯቸው ነው። ምዕራፍ 1 ጀምሮ የመጠራታቸውን አይነት ያሳያቸውና ከዛ መሃል ላይ ደግሞ እንበረከክላችኋለሁ የተጠራችሁበትን መጠራት ምን እንድትሉ እንድታውቁት የጥበብና የመገለጥ መንፈስ እንዲሰጣችሁ እኔ የገባኝ እንዲገባችሁ ያየሁትን እንድታዩ በአብ ፊት እንበረከካለሁ ብሎ ይጸልይላቸውና ከዛ ምዕራፍ 2 ላይ ሲወስዳቸው የነበራችሁት እዚህ ነበረ፣ በበደላችሁና በኃጢአታችሁ ሙታን ነበራችሁ። ከዛ በኋላ እግዚአብሔር ግን በምሕረቱ ባለጠጋ ስለሆነ ከክርስቶስ ኢየሱስ ጋር ምን ሰጠን? ሕይወትን ሰጠን። ኃጢአት እያለብን ኃጢአታችንን ትቶ እርሱ ከክርስቶስ ጋር ሕይወትን ሰጠን ይልና በሰማያዊ ስፍራ በቀኙ አስቀመጠን። Your position የት ቤተሰብ ውስጥ እንደገባችሁ እወቁ። አንድ አምላክ፣ አንድ ጌታ፣ አንድ ጥምቀት እያለ ቅድም የዘረዘረ ያስነበብኳችሁ ገብታችኋል፣ ተጠምቃችኋል እኮ እያላቸው ነው። እዛ አካል ውስጥ ገብታችኋል፣ በመለኮት ጉባኤ ውስጥ ተካታችኋል። እንዲህ ይዘረዝርና ምዕራፍ 2 ቁጥር 10 ላይ ሲደርስ እንደዚህ አላት ኤክሌሲያን እንደዚህ አላት፣ እንግዲህ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ምን አለን? ስለዚህ born again ያደረግነው እነዚህን የሆን የተጠራንበት መጠራት አንድ የሆነን ስራ ለመስራት ነው አለና ምዕራፍ 2 ቁጥር 10 ላይ ይሄን ከነገራቸው በኋላ ስለ ጥሪው አይነቶች ደግሞ ሲናገር እንደዚህ ይላል። ይሄ ጥሪ ደግሞ ሲደርሳችሁ እንደዚህ ነው። እናንተ አስቀድማችሁ በአሕዛብ የነበራችሁ ርቃችሁ የነበራችሁ ከተስፋው ቃል ርቃችሁ የነበራችሁትን የምስራች ብሎ ምን ሰበካችሁ? ወንጌል ሰበከና ኑ አላችሁ። ቀርበን የነበርነውን እኛን ደግሞ የእስራኤልን ዝርያ ደግሞ ወንጌልን የምስራች ብሎ እንዲህ አደረገና አለ። አሕዛብንና አይሁዶችን ሁሉ የሚደርስ ወንጌል ወደ ምድር ገለጠና ከአሕዛብም ከአይሁዶችም አንድ አዲስን ሰው ለመስራት ኤክሌሲያን build ለማድረግ አስቦ እግዚአብሔር በደሙ የጥል ግድግዳን ምን አለ? አፈረሰ። ከእግዚአብሔር ጋር አይደለም ያፈረሰው። የጥሉ ግድግዳ ማን ጋር ነበረ? Hello፣ አሕዛቦች ከእስራኤላውያኖች ጋር የተስፋው ቃል ተካፋይ እንዳይሆኑ የተደረገ የጥል ግድግዳ ነበር። ሰው ከሰው አይደለም ግን የተጣላው። አሁን ልብ በሉ። ሰው ከሰው አይደለም የተጣላው። የጥል ግድግዳ የሚለው በአሕዛብና በአይሁዶች መካከል የነበረን የሰዎችን ግጭት አይደለም። በአሕዛቦች አለቆችና ስልጣናትና በአይሁዳውያኖች በእስራኤል በአብርሃም ልጆች አለቃ በእግዚአብሔር ዘንድ የነበረ ምን ነበር? ጠብ ነበረ። ስለዚህ እግዚአብሔር በደሙ መጣና አሕዛቦችን ይገዙ የነበሩ አለቆችና ስልጣናትን ከስፍራቸው አስወገዳቸውና እዛ ጋር የነበሩትን ወደዚህ አምጥቶ የአንድ ጌታ ልጆች አደረጋቸው። ስለዚህ ጠቡ በደም የተደረገውና በደም የፈረሰው ነገር ገደቡ ነው። አሕዛብ ወደ ማን እንዳይመጡ? ወደ ክርስቶስ ኢየሱስ ጌትነትና ወደ እስራኤል commonwealth እንዳይገቡ፣ ባለቤቶች፣ ባለ ሀገሮች፣ ባለ ጌታ እንዳይሆኑ አግዶ የነበረውን ከጨለማው ስልጣን አዳነን። ወደ ልጁ መንግስት ምን አለን? ቤዛነቱን ወዳገኘንበት አይደለ? ስለዚህ ደሙ ያፈረሰው ነገር ቢኖር እነዚህ አለቆችና ስልጣናት ሰርተውት የነበረውን እግድ ነው ያፈረሰው። ወደ ማን እንድንገባ? ወደ ከፍጥረታቸው የተመረጡ የወይራ ንጹሕ ወደ ሆነ ወደ ወይራው ግንድ እንድንገባ ተደረግን። እኛ አለ ሲጀምር ከፍጥረታችሁ ምንድን ነበራችሁ? የምን? የቁጣ ልጆች። የቁጣ ልጆች ማለት ትርጉሙ ምንድን ነው? ምዕራፍ 2 ቁጥር 1 አይደል? የቁጣ ልጆች ትርጉሙ ምንድን ነው? Hello፣ የቁጣ ልጆች እኮ ማለት አግኝታችሁኛል? የዛ የመንፈሱ አለቃ የሚያስተዳድርበት ክልል ውስጥ ያላችሁ ናችሁ ማለት ነው፣ አይደለ እንዴ? ስለዚህ አለቃችሁ ማን ነበር ነው? ዲያብሎስ ነበረ። ስለዚህ ከፍጥረታችሁ እናንተ የማን ልጆች ናችሁ? እዛ አመፀኛው ክልል ነው የተወለዳችሁት። ስትኖሩ የነበረው ዘር ማንዘሮቻችሁ ሁሉ በአመፀኛው፣ በአማልክቶቹ፣ በወደቁት፣ ከእግዚአብሔር በራቁት አማልክቶች ክልል ውስጥ ነበራችሁ። ከዛ ኢየሱስ ክርስቶስ ሲመጣ አለ በደሙ በተደረገ አይደለ ቤዛነት ግድግዳውን አፈረሰ፣ ወደዚህ አትፍለሱ ብለው የነበረውን። ከዛ አንድን አዲስ ሰው ሰራ። እዚህ ጋር የነበሩትን የቁጣ ልጆች ያልነበሩትን የአብርሃም ዘሮችና እናንተን የቁጣ ልጆች የሆናችሁትን እናንተን አንድ ላይ አደረገና አንድ ቤተ ክርስቲያን ሰራ። ይህንን ካመጣ በኋላ አሁንም ይኸውላችሁ ኤክሌሲያን ይገልጥና ከዛ እንደዚህ ይላል። ምዕራፍ 2 ላይ ቁጥር 20 ላይ ሂዱና እንደዚህ የሚል ቃል ታገኛላችሁ። ቁጥር 18 እንዲህ ይላል፣ በእርሱ ሥራ ሁላችን በአንድ መንፈስ ወደ አብ መግባት አለንና። አሁን ተመልከቱ፣ አንድ ጥሪ፣ አንድ መንፈስ አይደለ? አንድ ጌታ እያለ እያመጣው እኮ ነው አይደል? ስለዚህ ምዕራፍ 4 ላይ የጠቀሳቸው ሰባቱን እኮ አንዶች ሌላ ቦታ ቀድሞ ነግሯቸዋል። ከዛ በኋላ እንዲህ ይላል፣ አለንና እንግዲያስ ከእንግዲህ ወዲህ ከቅዱሳን ጋር፣ ቅዱሳን እነማን ናቸው? Hello፣ ባላገሮችና የእግዚአብሔር ቤተሰቦች ናችሁ። ስለዚህ ቅዱሳን እያለ እኮ አሁን ጳውሎስ የሚያስቀምጣቸው የትኛዎቹን ነው? እስራኤላውያኖችን ነው። አግኝታችሁ ከነሱ ጋር፣ ከዛ እንደገና ደግሞ ከእግዚአብሔር ቤተሰብ ጋር፣ በሰማያዊም ያለ ጌትነት አባትነትና በምድር ያለ አባትነት የሚሰየም፣ ስለዚህ ከሰማያዊ ቤተሰብም ጋር በምድርም ካሉ ቅዱሳኖች ጋር ምን ሆናችኋል? Included ተደርጋችኋል፣ ቤተሰብ ተደርጋችኋል ይልና ከዛ መጻተኞች አይደላችሁም ካለ በኋላ ቁጥር 20 ላይ ምን ይላል? ይሄ ማህበረሰብ realize የሚደረገው አለ ማና ማ ካለ ነው? ሐዋርያትና ነቢያት። ስለዚህ በሐዋርያትና በነቢያት መሰረት ላይ ታንጻችኋል። የማዕዘኑ ራስ ደግሞ ማን ነው? ክርስቶስ ነው። ስለዚህ ይሄንን የመሰለ community እግዚአብሔር ለመስራት የመሰረቱን ኃላፊነት የሰጠው ማን ጋር ነው? ሐዋርያትና እነዚህ ሁለት አገልግሎቶች ከሌሉ ይሄ community አይሰራም። እነዚህ ሁለት አገልግሎቶች በመንፈስ በአንድ ማህበረሰብ ውስጥ በሙላት መስራት ካልጀመሩ የሚወደደውን ያህል የእግዚአብሔር ፕሮግራም የገባው ማህበረሰብን መስራት አይቻልም። ይሄን ካለ በኋላ ወደ ምዕራፍ 3 ስትሄዱ ምዕራፍ 3 ላይ ጳውሎስ እንደገና ያብራራላቸዋል የአሕዛብንና የቅዱሳኖችን አንድ መሆን እንዴት ባለ መረዳትና እንዴት ባለ ሁኔታ እግዚአብሔር ይህንን ከዘላለም ዘመናት በፊት ተሰውሮ የነበረውን ሚስጥር ለእኔ ምን አለልኝ ነው የሚለው፣ ገለጠልኝ ይልና እንደገናም ደግሞ እኔን ለሚመስሉ ሐዋርያትና ነቢያት አሁን እየተገለጠ እንዳለው ከዚህ በፊት ለማንም ታውቆ አያውቅም ብሎ ይናገርና ከዛ ግን እግዚአብሔር ምን ሊሰራ ነው ያሰበው፣ ምን ሊያደርግ ነው ያሰበው የሚለውን ነገር እዚህ ምዕራፍ 3 ላይ ይናገራል። ምን ሊሰራ ነው? የሆነ ሃይማኖትን የሚፈጽሙ አንድ ከሆነ ክለብ የተቋቋሙ ያቋቋሙ ዝም ብለው የ social የሆነ ነገር የሚሰሩ የሆነ ግንኙነት ያላቸው ቤተ ክርስቲያን ብለን የምንጠራቸው ብቻ ዝም ብሎ ፕሮግራም እያደረጉ እድር ቢጤ ነገር እያደረጉ ወንድም ከወንድም እየተጠያየቀ እየተጋቡ እርስ በርስ እየተዋለዱ የሚሄዱ ነው አስቦ የጀመረው ወይስ ምን አስቦ ነው ሲባል እዚሁ ምዕራፍ ላይ ከቁጥር 7 ጀምሮ ይነግራቸዋል። ከቁጥር 7 ጀምሮ እንደዚህ ብሎ ይነግራቸዋል። ይሄ ለእኔ እንደተሰጠኝ እንደ ኃይሉ ስራ እንደ እግዚአብሔር ጸጋ ስጦታ መጠን ወንጌልን እየሰበኩኝ ፍለጋ የሌለውን የክርስቶስን ባለጠግነት ለአሕዛብ ሁሉ እነግር ዘንድ እግዚአብሔር የመረጠበት ዋነኛው ምክንያት፣ ከቅዱሳኖች እኔ አንሳለሁ፣ ግን ይሄንን የሰጠበት ዋነኛው ምክንያት አለና ቁጥር 10 ላይ እንዲህ ይላል። ብዙ ልዩ ልዩ የእግዚአብሔር ጥበብ አሁን በማ በኩል? በኤክሌሲያ በኩል ምን እንዲል በሰማያዊ ስፍራ ውስጥ ላሉት አለቆችና ስልጣናት ትታወቅ ዘንድ ይህ በክርስቶስ ኢየሱስ በጌታችን የፈጸመው የዘላለም ሐሳብ ነበር። ስለዚህ የእግዚአብሔር የዘላለሙ ሐሳብ ምንድን ነው? Hello፣ ቤተ ክርስቲያን አይደለም። እዩት። የእግዚአብሔር የዘላለም ሐሳቡ ቤተ ክርስቲያን ብቻ አይደለም። ቤተ ክርስቲያን በቤተ ክርስቲያን በኩል የማ ጥበብ? የእግዚአብሔር። ስለዚህ የዘላለም ሐሳቡ እኛን ማግኘት ብቻ አይደለም፣ በእኛ በኩል የሚደረግ ነገር አለ። Hello። ስለዚህ ይኸውላችሁ የተጠራችሁበትን መጠራት እያያችሁ እንደሚገባ ተመላለሱ ያለው ፕሮግራም ልትሆኑ አይደለም የተጠራችሁት። የተጠራችሁት በሰማያዊ ስፍራ ላለ አካል ጥበብ ልትገልጡ ነው። እየነገረን ያለው church ሳምንታዊ ፕሮግራም እንድትሆን ሳይሆን የእግዚአብሔር አጀንዳ church የሆነ ህብረት፣ የሆነ fellowship፣ የሆነ የወጣቶች ህብረት፣ የዲያቆናት ህብረት፣ የምን ህብረት፣ የምን ህብረት እንድትሆን ሳይሆን ከዛ እንድታልፍ ይፈልጋል እግዚአብሔር። የዘላለም ሐሳቡ ብዙ ልዩ ልዩ የእግዚአብሔር ምኖች፣ ጥበቦች፣ እነዛ ጥበቦች በእግዚአብሔር ዘንድ ያሉ ጥበቦች ናቸው፣ መንፈሱ ብቻ ሊገልጣቸው የሚችለው። ለዚህ ነው መጽሐፍ ቅዱስ ዓይን ያላየው ጆሮ ያልሰማው አይደለ? የእግዚአብሔር ጥበብ በማ በኩል እግዚአብሔር ለልጆቹ ምን ያለው ያዘጋጀው አሁን በማ ሊገለጥ ነው አለ? በመንፈስ ቅዱስ። ስለዚህ ዓይን ያላየው ጆሮ ያልሰማው እግዚአብሔር ለሚወዳቸው ያዘጋጀው የተባለው መንግስተ ሰማይ አይደለም። እነዚህን ጥበቦች ወደ ምድር download ማድረግ ነው። በመንፈስ ቅዱስ በኩል ለዓለም ጠቢባን፣ ለዓለም ነገስታት ያልተገለጠ ጥበብ ለእኛ ተገለጠ። በክርስቶስ የተደረገ በሰማይና በምድር ያለ ገዢነት ወደኛ download እንዲደረግ። አሁን የእግዚአብሔር church ን እግዚአብሔር የፈጠረበት ምክንያት ሃይማኖትን በማብዛት ብዙ ጴንጤዎችን ለማበርከት ሳይሆን በሰማያዊ ስፍራ ላሉ አለቆችና ስልጣናት ስርዓትን የምታስይዝ አካል ለመፍጠር ነው። ይሄ ደግሞ የምኑ ሐሳብ ነው? የዘላለሙ ነው። እኔና እናንተ amend የምናደርገው አይደለም። Constitution ነው። Constitution ነው። እግዚአብሔር ለእኔና ለእናንተ ብሎ አይቀየርም። ይሄንን የምታደርገውን ኤክሌሲያ እየፈለገ ይፈጥራታል እንጂ እኛን ትቶ እግዚአብሔር አይቀይረውም። ምክንያቱም የዘላለሙ ሐሳብ ነው። ከገባንለት አብረነው እንሄዳለን። ካልገባን የሚገቡ ይፈልጋል። Hello። ለዚህ ነው እግዚአብሔር በዘመናት መካከል ልክ ቤተ ክርስቲያን ተልኳን እምቢ ስትለው ይተውና revival ይጀምራል። ተልኳን እምቢ ስትለው ይተውና revival ይጀምራል። ተልኳን እምቢ ስትለው ይተውና revival ይጀምራል። ይሄ ሁሉ revival የሚመጣበት ምክንያት የማነቃቃት ፕሮግራም ስላለው ሳይሆን እግዚአብሔር church ን ወደ position ኗ ለመመለስ ነው። አሁን ያዙ። ስለዚህ የእግዚአብሔር የዘላለም ሐሳብ ምንድን ነው? በክርስቶስ ኢየሱስ። Hello፣ ምንድን ነው? እንድታስቡ ፈልጋለሁ። የእግዚአብሔር የዘላለም ሐሳብ በቤተ ክርስቲያን በኩል የእግዚአብሔር ልዩ ልዩ ጥበቦች ምን እንዲሉ። ስለዚህ ቤተ ክርስቲያን ፕሮግራም አይደለችም ማለት እኮ ነው። ኤክሌሲያ የሐሙስ፣ የእሁድ፣ የእሮብ ፕሮግራም አይደለችም። ኤክሌሲያ በሰማያዊ ስፍራ ላሉት አለቆችና ስልጣናት ጥበብን የምትገልጥ የክርስቶስ ብቸኛ agent ናት። ብቸኛ። ለዚህ ነው እናንተ የዓለም ምንድን ናችሁ? ብርሃን ናችሁ፣ የምድር ጨው። ብቸኛ agent ናት። ማንም ምድርን ማስተካከል አይችልም እንደ ኤክሌሲያ። ኤክሌሲያ ግን እምቢ ስትል፣ ኤክሌሲያ ግን ይሄንን ኃላፊነት አልወጣ ስትል እግዚአብሔር የሆነ ወይ revival ወይ ተሃድሶ ወይ የሆነ ነገር ያመጣና ስደትም ቢሆን ይፈቅድና እንደገና ኤክሌሲያ ወደ position ኗ እንድትመለስ የሆነ ነገር ያደርጋል። ኤክሌሲያ ሃይማኖት አይደለችም። ኤክሌሲያ በጣም ከባድ ኤጀንሲ የተሰጣት፣ በጣም ከባድ ኃላፊነት የወደቀባት፣ እንደምናስበውም አይደለም፣ እንደምናስበውም አይደለችም። ኤክሌሲያ ዝም ብለን እንደምንመላለሰው አይደለም። ለዚህ ነው በተጠራችሁበት መጠራት ምን ትሉ ዘንድ። ስለዚህ አሁን ጳውሎስ እያየ ያለው መጠራት የ church አባልነት አይደለም፣ ታማኝነት አይደለም። እያየ ያለው መጠራት ጳውሎስ የሆነ የማይቀሩ ታማኞች አይደለም። መጠራት እያለ የሚለው ለሰማያዊው ስፍራ የሚበቁ አማኞች። Hello። አንድ ዳንኤል ይሄ ስለገባው በምድረ በዳ በባቢሎን በተበላሸ system ውስጥ 80 ዓመት አስተዳድሯል አስተዳድሯል። አንድ ሰው ሲገባው እየጸለየ በምልጃ እየቆየ የፋርስ አለቃን እንደዚህ እንዲህ እንዲህ እያደረገ አንድ ሰው ሲገባው ለካ የእግዚአብሔር ጥበብ፣ አንድ ኤልያስ የእግዚአብሔር ጥበብ በእርሱ ሲገለጥ የበኣልን አምላክነት ከዛ ክልል ላይ አስወግዶ የያህዌን እውነተኛ አምላክነት አልመለሰም? አግኝታችሁኛል? እኔና እናንተ ድራማውን ነው የምንወደው። Hello፣ አሁን እንኳን እዚህ ምድር ላይ፣ እዚህ አካባቢ፣ ይሄ Middle East ላይ እየሆነ ያለው የእከሌና የእከሌ ውጊያ አይደለም፣ የአለቆች ውጊያ ነው። የፋርስ አለቃና የእስራኤል prince ዋነኛ የተባለው ሚካኤል በሰማይ ላይ የሚያደርጉት ፍትጊያ ነው በምድር ላይ ጦርነት የሚመጣው። Hello፣ እኛ ግን አሁን ይህንን ስለማናውቅ position ኣችንን ይዘን የምንጸልየውን ጸሎት እንኳን አናውቀውም። ጥበብ ወደ ሰማይ መላክ እንችል ነበር። Hello፣ በምድር ያለችው ኤጀንሲ ልትሰራው የሚገባት ነገር በሰማያዊ ስፍራ ላሉ አለቆችና ስልጣናት በእሷ በኩል የማንን ጥበብ መግለጥ ነው? የእግዚአብሔርን። ስለዚህ ማገድ ትችላለች፣ የሆነ ነገር ማድረግ ትችላለች። ዳንኤል 21 ቀን ተንበርክኮ እየጾመና እየጸለየ የነበረበት ወቅት ላይ እኮ ሰማያዊ ስፍራ ላይ እኮ የነበረውን እኮ አካሄድ እኮ እያስተካከለ ነው። Hello, you see, ኤክሌሲያ ፕሮግራም ብቻ ከሆነች ምንም እኮ አያስፈልገንም። ብዙ መነጋገርም የለብንም። በቃ አሁን ማድረግ የለመድነውን የቻልነውን ነገር ማስቀጠል ነው። ምን ይፈልጋል? ምንም። መዝሙሩን ማወቅ ነው። መዝሙር መዘመር ነው። ከዛ በኋላ ደግሞ ምንድን ነው? መባ መሰብሰብ ነው። አስራት ማድረግ ነው። ከዛስ? ከዛ ስብከት መስማት ነው። ፐ ፐ ተባብለን መውጣት። ከዛ በኋላ መሄድ፣ መብላት፣ መጠጣት፣ መተኛት፣ ከዛ እንደዚህ መኖር። ከዛ በኋላ እዚህ ጋር ፐ ያልነው መስሪያ ቤት ሄደን የሆነ ነገር ሲመጣ ወየው እያለን ከዛ እንመለሳለን። ከዛ በኋላ የሆነ ነገር እንሆናለን። ከዛ እንመለሳለን። Don't you get tired, guys? Don't you even get tired? ይሄ ነው የኤክሌሲያ ህይወት ብቸኛ? በቃ ይህንኑ እያደረግን እንደ ጎማ እየተሽከረከርን እንቀጥል ወይስ ጳውሎስ ወደሚለው position ወደዚችኛዋ ኤክሌሲያ እንድንሄድ እግዚአብሔርን በ humble ነት እግዚአብሔር እባክህ አድርገን እንበለው። ስለዚህ እንድትታወቅ ነው ይልና ከዛ በኋላ አሁን ይህንን መታወቋን እንዴት እናምጣው ነው። እንዴት እናምጣው? ከዛ አንድ ጥሪ ነገረን፣ አንድ መንፈሱን ነገረን፣ አንድ ጌታን ነገረን፣ አንድ አባትን ነገረን። ይህንን ሁሉ እስከ ምዕራፍ 3 አወራልንና አንድ አካል አለች አለን፣ በሰማያዊ ስፍራ ልትታወቅ ይህን ሁሉ ካለ እንዴት እናምጣው? እንዴት እናምጣው ሲባል እግዚአብሔር ይሄ ነገር ወደ መሆን እንዲመጣ የሚፈልገው ነገር አለ። በሐዋርያት፣ በነቢያት፣ በአስተማሪዎች፣ በወንጌል ሰባኪዎችና በእረኞች በኩል ቅዱሳኖች ሁሉ ወደሚገኝ ምን አንድነት፣ ሙሉ ሰው ወደ መሆን፣ mature ወደ ማድረግ፣ ከዛ በኋላ የክፉውን ስራ ማፍረስ ወደሚችሉበት፣ የእምነትን ጋሻ፣ የራስን ቁር፣ የመዳንን ጥሩር ለብሰው ወደሚቆሙበት፣ ፈጽመው የጨለማውን ስፍራ ማስወገድ ወደሚችሉበት position ማምጣት። አሁን ጳውሎስ እኮ ስዕል ነው፣ ስዕል ነው እኮ ኤፌሶን ላይ የሰራው። ምን ማለት ነው? እነዚህ ነገሮች ሁሉ ተያይዘው ከሄዱ አለ አለቆችንና ስልጣናትን ማስወገድ እንጀምራለን። Hello፣ አያችሁ? ለዚህ ነው ጳውሎስ ይህንን ነገር ካለ በኋላ ምዕራፍ 4 ላይ እንግዲህ አለ ወደፊት እየተፍገመገምን በሚመጣ በትምህርት ንፋስ ወደዚህና ወደዛ እያልን እንደ ሕፃናት መሆን በተጠራችሁበት መጠራት ተመላለሱ። ምንድን ነው መጠራት ሲባል ጥሩ ጴንጤ ለመሆን ሳይሆን በሰማያዊ ስፍራ ለመታየት። You see, የኔና የእናንተ calling ጥሩ ጸባየኛ የሆነ አማኝ አይደለም። እሱ እግረ መንገድ ላይ ከክርስቶስ ኢየሱስ የተቀበልነው የቤተሰብ ጸባይ ነው። ግን ዋነኛ አጀንዳው በመኖሬ ከቅዱሳኖች ጋር አብሬ በመተሳሰር በአንድነት ወደሚገኝ የልጁ የክርስቶስ ኢየሱስ እውቀት ወደሚያመጣው አንድነት ህብረት ውስጥ ስገባ፣ ሙሉ ሰው ወደ ሆነው ወደ ፍጹምነት ስሄድ፣ ክርስቶስን ለመምሰል መሰራት ስጀምር ከቅዱሳኖች ጋር፣ ያን ጊዜ በሰማያዊ ስፍራ መገለጥ የምችልበት አቅም አዳብራለሁ። ያን ጊዜ ነው። ከዛ በኋላ አሁን ጳውሎስ ይሄንን እየነገረ ይሄንን ለመስራት እነዚህ ነገሮች ያስፈልጉናል አለ። ምኖቹ? Hello፣ ድሮ ማጋ ነበሩ? ኢየሱስ ጋር። ኢየሱስ ጋር በነበሩበት ጊዜ አለቆችንንም ስልጣናትንም አሸንፎበታል። Hello፣ የገሃነም ደጆች የማይቋቋሙት ብቻውን ነው። ግን አጋንንቶች ሲያወጣ፣ በሽተኞች ሲፈውስ፣ ቀንበር ሲሰብር፣ እስራት ሲበጥስ እስከ መጨረሻ ድረስ እሱ powerful የሆነ በሰማያዊ ስፍራ ጌትነቱን ያጸና አምላክ ሆኖ ተገልጧል። አሁን የለም እሱ። እሱ በሌለበት እንዴት ያንን ነገር እንቀጥል?
እኮ ፕሮግራም አይደለም በጣም ብዙ ሲያካሂድ የነበረው። እሱ እኮ የጨለማውን ስራ ሲያፈርስ ነው የነበረው። እሱ እኮ ማህበረሰብ ላይ ተጭኖ የነበረውን ቀንበር ምን ሲል ነበር? ሲያነሳ ነበር። ስለዚህ ዲዛይኑን ነው አሁን ጳውሎስ ያመጣልን። አሁን ኢየሱስ ክርስቶስ የለም፣ እርሱ ከፍ ከፍ ብሎ በአብ ቀኝ ምን ብሏል? ተቀምጧል። ግን እናንተን፣ እኔንና እናንተን ኤክሌሲያን ግን አለ ለዚህ ኃላፊነት መርጧታል። ስለዚህ አሁን እሱ ጋር የተጀመረው ነገር በኤክሌሲያ እንዲቀጥል ካስፈለገ አለ መረዳታችን ወደዚህ አይነት ደረጃ እንዲመጣ ብሎ ከምዕራፍ 1 ማንነት፣ ጥሪ፣ ያለንበት position፣ የገባንበት ቦታ፣ የተጠመቅነው ጥምቀት፣ ያለን አባት፣ የተሰጠን ጸጋ እንዲህ እንዲህ ይልና አጀንዳው ግን በእኛ በኩል የእግዚአብሔር ልዩ ልዩ ጥበቦች አሁን በሰማያዊ ስፍራ ባሉ አለቆችና ስልጣናት ምን እንዲል እንዲታወቅ፣ እስከ መቼ? አለቆቹና ስልጣናቶቹ ሁሉ ከማህበረሰብ ላይ ገዢነታቸው ተወግዶ የክርስቶስ መንግስት በሙላት እስክትገለጥ። ይሄን ለማድረግ ደግሞ የተመረጠ አንድ አካል በምድር ላይ ቢኖር ማን ነው? ፌዴራል መንግስት። Hello፣ እኔና እናንተ እኮ ታውቃላችሁ አይደለ? አሁን የእስራኤልንና የፍልስጤምን ጉዳይ ለማስተካከል፣ የኢራንንና የእስራኤልን ግጭት ለማስተካከል ሰው ሁሉ ተስፋ እያደረገ ያለው United Nation ና አሜሪካንን። አይገርምም? አለቆች እኮ ናቸው እየተጣሉ ያሉት። የእናንተ ኃያሉ ታላቁ መስፍን፣ ታላቁ አለቃ ሚካኤል አይደል ቢል፣ ታላቁ አለቃ ሚካኤል ከማ ጋር ሊዋጋ መጣ ይላል? ከፋርስ አለቃ ጋር፣ ኢራንን እያስተዳደረ ካለው። አይሞቱም እኮ አለቆች፣ ስፍራቸውን ጠብቀው ነው እየኖሩ ያሉት። ስለዚህ በዘመኑ መጨረሻ እኮ ነው ያለው ለዳንኤል ሲናገር፣ በዘመኑ መጨረሻ ላይ የፋርስ አለቃ ይነሳል አለው። በዘመኑ መጨረሻ ላይ የፋርስ አለቃ በህዝብ ላይ ሲነሳ የእናንተም አለቃ ሚካኤል ምን ይላል ይላል? ይነሳል። አሁን እኮ ሁለቱም ተነስተዋል። Hello፣ ተነስተዋል። አሁን እኛ የሚመስለን የሁለት ፖለቲከኞች ምን ግጭት። ስለዚህ ተስፋ የምናደርገው እነማ ያስተካክሉታል ብለን። አያችሁ፣ ብዙ ልዩ ልዩ የእግዚአብሔር ጥበብ የሚገለጥባት ኤክሌሲያ position ኗን ይዛ ቢሆን ግን በሰማያዊ ስፍራ ላሉ አለቆችና ስልጣናት ትእዛዝ ማውጣት ትጀምር ነበር። Hello። ስለዚህ አሁንም ዞሮ እግዚአብሔር back to ሊመልሰን የሚፈልገው የምድር ጨውነትና የዓለም ብርሃን ማን ጋር ነው ያለው? ኤክሌሲያ ጋር ነው። ሰይጣን ደግሞ በጣም የተሳካለት የተሳካለት አርክቴክት ነው። ሃይማኖት አደረገን። በቃ ሃይማኖት ተመላላሽ ተጠቃሚዎች አደረገን። Scope ኣችን ጠባብ እንዲሆን አደረገን። በሚበላና በሚጠጣው ጉዳይ ላይ መጥቶ ይነተርከን ጀመረ። ለአንዳንዶቹ ተሳካለት። የእግዚአብሔር ልጅ ከሆንክ position ህን ለምግብ አውለው አለው። አንዳንዱ ምግብ ላይ አለቀ። የእግዚአብሔር ልጅ ከሆንክ፣ የእግዚአብሔር ልጅ እኮ ኢየሱስ ክርስቶስን እኮ መጥቶ ሲያነጋግረው የእግዚአብሔር ልጅ ከሆንክ ይህንን ድንጋይ ምን በል ነው ያለው። ምን ማለት መሰለህ? የእግዚአብሔር ልጅነቱን realize ማድረግ ከጀመረ ስራውን ያፈርስበታል። Hello፣ በእግዚአብሔር ልጅነቱ ላይ ያለው understanding የኢየሱስ ክርስቶስ በጣም ከፍ ብሎ ከተገለጠ he knows that መንግስቱን ይወስድበታል። ለሰይጣንም የሚበቃ፣ ለአለቆችና ለስልጣናት የሚበቃ እንኳን ሰራዊት የለንም። እርስ በርሳችን ተራርደናል። አጠገብ ካጠገብ ተበላልተናል። ለምን ሲባል በአንድ መንፈስ መጠራታችንን፣ በአንድ ጥምቀት መጠመቃችንን ለይስሙላ ነው እንጂ የምንለው በእርግጠኝነት አይደለም። ግን እውነተኛ ሐዋርያት፣ እውነተኛ ነቢያት፣ እውነተኛ ወንጌላኖች፣ እውነተኛ አስተማሪዎች፣ እውነተኛ እረኞች ለኤክሌሲያ restore ቢደረጉ፣ hello፣ እነዚህ እውነተኛ መንፈስ የተካፈሉ ሰዎች ሁሉ ህዝቡን የሚያስታጥቁት በክርስቶስ ኢየሱስ ወደሚገኝ ምን አንድነት። ስለዚህ እዚህ ከተማ ላይ ምንም ብዙ ስም ቢኖር አንድ አካል ነው የሚኖረው። Hello፣ ያን ጊዜ ሰማይ ሲያየን እኔን መግጠም የሚችል አካል አለ ይላል። ያን ጊዜ ሰማይ ሲመለከተን፣ አሁን ግን ማንም አለቃና ስልጣን እዚህ ከተማ ላይ፣ እዚህ ሀገር ላይ የሚሰራው አለቃ ብቁ ኤክሌሲያ አያይም እንዳይመስላችሁ። ብቁ ኤክሌሲያ እየተመለከተ ስላልሆነ የፈለገውን ጦርነት በፈለገው ክልል ያደርጋል። የፈለገውን ነገር በፈለገው ክልል ያደርጋል። እኔና እናንተ ደግሞ አንዳንድ ጊዜ ራሱ ደጋፊ ሆነን እንታያለን። Hello፣ አንዳንዴ ምናምን ዞሮብናል። እኛም ራሳችን ምንም ችግር የለም፣ ከአዳራሽ በላይ የትም እንዳንሄድ አድርጎ ወስኖናል። የትም አንሄድም። እችኛዋ ግን ኤክሌሲያ ከመጣች አሁን እንግዲህ ምን ማለት ነው? እነዚህ የጸጋ ስጦታዎች በራሳቸው በጣም ሊያጣብቡን የሚገባቸው ርዕሶች አይደሉም። ትልቁ ጉዳይ ማንን ለመፍጠር ነው? ያቺ apostolic የሆነች፣ ተራማጅ የሆነች፣ ተዋጊ የሆነች፣ አስለቃቂ የሆነች፣ ወራሽ የሆነችዋን ኤክሌሲያን መፍጠር ነው። Movement ን የምታመጣዋን፣ ለውጥ የምታመጣዋን፣ ተንኳሽ የሆነችውን፣ ተተናኳሽ የሆነችውን፣ አርፋ የማትቀመጠዋን ኤክሌሲያን ለመፍጠር ነው። አርፎ መቀመጥ በዲኤንኤዋ ውስጥ የለም። Agitate የምታደርግ ናት። አስቡ፣ ተደላድለን ተመሰማምተን ከእንትናና ከእንትና ጋር ሳንጋጭ ከእንትናና ከእንትና ጋር እንደተከባበርን ምናምን የሚያስቀጥለን ነገር ሃይማኖት ነው። እኔ አሁን ተጣይ እንሁን አይደለም ከመሬት ተነስተን፣ ግን እኛ ጋር የኤክሌሲያ restoration ከመጣ ወደድንም ጠላንም የጨለማው ዓለም ከእኛ ጋር conflict ውስጥ ይገባል። የማይቀር ነው። እኔ ኢየሱስ ክርስቶስ በጸባይ ምንም የሚነቀፍ ሰው አይደለም፣ አይመስለኝም፣ አይመስለኝም። እንዳትጣሉ። እኔ መቼም ኢየሱስ ክርስቶስ በመስረቅ፣ በመናደድ፣ በመሳደብ፣ በመቆጣት ወይም ተንኮል በመስራት፣ ሸር በመስራት፣ የመጥምቁ ዮሐንስን ምዕመኖች አጥንቶ በመስረቅ ምናምን የሚታወቅ አይመስለኝም። ከኛ በጣም ነው የሚለያየው። የትም ቦታ ገብቶ በጣም ጥሩ ጥሩ ነው፣ ግን የትም ቦታ ገብቶ ችግር ፈጣሪ ነው። የትም ቦታ ገብቶ አጋንንትን ማውጣት የሚያህል መልካም ነገር አድርጎ ከከተማ የሚባረር ሰው እኮ። Hello፣ ሽባ አስነስቶ የታለ እንግደለው የሚባል ሰው ነው። እውር አብርቶ የታለ የሚባል ሰው ነው። Wherever he goes deliver የሚያደርገው በጎነት ሁሉ ችግር የሚያንቀሳቅስ። Hello፣ ምክንያቱም የጨለማን መንግስት ነው እሱ የሚነካው። የጨለማን መንግስት የማትነካ ኤክሌሲያ አብራ መቀጠል ትችላለች። ግን believe me፣ ስሙኝ፣ አገልግሎቶቹ ራሳቸው በባህሪያቸው ባህሪ ስላላቸው ለብዙ ዓመት ቤተ ክርስቲያን ከማርቲን ሉተር የተሃድሶ ዘመን ጀምሮ፣ ተሃድሶ አለ ብለን ጀመረ ብለን የምናምነው መቼ ነው? ማርቲን ሉተር ላይ ነው። ከማርቲን ሉተር ጊዜ ጀምሮ ግን የነበረው ተሃድሶ ለ500 ዓመት ሲመጣ እውቅና አልሰጥ ብሎ እስካሁን ድረስ የከረመበት ነገር አለ፣ የዘገየበት ነገር። እና በነዛ ጊዜያቶች ሁሉ reformer ሆነው ጨለማውን የሚያበራ እውነት የገለጡ ሰዎች በሙሉ ተሰደዋል። ምክንያቱም by nature እነዛ ሰዎች ፓስተሮች አይደሉም። By nature ነቢያትና ሐዋርያቶች ናቸው። ማርቲን ሉተር normal የሆነ ቄስ አይደለም፣ ወይም ደግሞ normal የ church ፓስተር አይደለም። ማርቲን ሉተር ዓለምን መነቅነቅ የሚችል ድምፅ ሆኖ የተገለጠ፣ hello፣ ፋና ወጊ ነው። የነበረውን ነገር አፍርሶ አዲስ ነገር ያመጣ ነው። እነ ጆን ዌስሊ፣ እነ ጆን ካልቪን፣ ከዛ በኋላ ያሉ የመጡ በጣም ብዙ ሰዎች፣ ይሄ አሁን evangelicals የኛ የተሃድሶ አባቶች ናቸው ብለን የምናውቃቸው ሁሉ ሁሉ ማለት ነው፣ ተመቻምቸው ከሰዎች ጋር ከፖለቲካ ጋር ምናምን ተስማምተው የኖሩ አይደሉም። የለውጥ agent ናቸው። ለምን? ኤክሌሲያን እግዚአብሔር ወደ position ኗ ሊመልሳት ስለፈለገ መታ መታ እዚህ ደርሳለች። አሁን የመጨረሻውን ግን የእግዚአብሔር መንግስት መግለጥ የምትችለው ኤክሌሲያ ወደ position ኗ መግባት አለባት። ይህን ደግሞ እግዚአብሔር ለማድረግ በየቦታው ሰዎችን እየቀሰቀሰ ነው። ራሳችሁን እንዲህ እንድትመለከቱ ፈልጋለሁ። የኤፌሶን ከተማ ውስጥ ያሉ የጳውሎስ ደብዳቤ ይድረስ ለእናንተ ተብሎ የተላከላቸው አንድ ትንሽዬ ጉባኤ አስቡና ያው ደግሞ ጉባኤ የሚያነበውን መጽሐፍ ጳውሎስ ኮፒውን ደግሞ ለሌላ ጉባኤ ምን በሉልኝ ብሏል፣ ስጧቸው ብሎ እና እዛም ጋር እንደሚሄድ ልክ እንዲሁ ዛሬ መንፈስ ቅዱስ ይድረስ በኢትዮጵያ ላለች ቤተ ክርስቲያን ብሎ ነው ድምፅ እያመጣ ያለው። እኛ ጋር የሚያደርሰውን ድምፅ ኬንያ እያደረሰው ነው። እኛ ጋር ያመጣውን ድምፅ Egypt እያደረሰው ነው። በየሀገሩ የእሱን ኤክሌሲያ እየቀሰቀሰ ነው። ለምን ሲባል የመጨረሻው ዘመን የክርስቶስ ኢየሱስ ጌትነት የሚገለጥበት፣ የዚህ የመንግስት ወንጌል ለፍጥረት ሁሉ የሚሰበክበት፣ ማህበረሰቦች ሁሉ ክርስቶስ ኢየሱስ እርሱ ጌታ እንደሆነ በማወቅ ምድር ሁሉ እግዚአብሔርን በማወቅ ምን የምትልበት የምትሞላበት ዘመን ሊመጣ ስለሆነ ኤክሌሲያ ወደ position ኗ መምጣት አለባት። ስለዚህ በየቦታው ላይመስላችሁ ይችላል። ስኬትን የምታነጻጽሩት አዳራሽ ከመስራት ከሆነ ይሄ መልእክት ላይመስላችሁ ይችላል። እግዚአብሔር ግን አዳራሽን አይደለም ማደስ የሚፈልገው፣ ማደስ የሚፈልገው ኤክሌሲያን ነው።
በየቦታው ሲሄዱ የጨለማውን መንግስት ማፍረስ የሚችሉ፣ በተጠሩበት መጠራት መመላለስ የጀመሩ፣ አንድ መንፈስ፣ አንድ ጌታ፣ አንድ ጥምቀት፣ አንድ እምነት፣ አንድ አካል፣ አንድ አባት፣ አንድ ቅዱስ ጌታ አለን ብለው ወንድሞቻቸውን በዚህ መንፈስ የሚያዩ፣ ከሰዎች ጋር የማይጋጩ፣ ወንድም የዳነን ሰው ሁሉ irrespective of his denomination ወይም ደግሞ ያለበት አጥቢያ እንደሆነ ባዕድ ሳይሆን የአካሉ ክፍል ነው ብለው እግዚአብሔርን በማወቅ ወደሚገኝ አንድነት የደረሱ እነሱ ጥበብን ይገልጣሉ። እናንተን እግዚአብሔር ለዚህ እያዘጋጃችሁ እስከሆነ፣ እይታችሁን እየቀየረው እስከሆነ፣ ራሳችሁን እንደሆነ አጥቢያና የግል ጉዳያችሁ ላይ ይኸውላችሁ፣ አሁንም ሰይጣን የሚጠቀመው ስትራቴጂ አንድ ነው፣ አንድ ነው። የጨለማውን ስራ ሊያፈርስ የማ ልጅ ተገለጠ? የእግዚአብሔር የተገለጡ ልጆች ምን ሊያፈርሱ እንደሚችሉ ስለሚገባቸው የተገለጡ ልጆች እንዳይመጡ፣ በልጅነታቸው እንዳይገለጡ፣ ልጅነታቸውን ለምግብና ለልብስ እንዲያውሉ፣ ልጅነታቸውን ለተራ ነገር እንዲያውሉ፣ ልጅነታቸውን ለጊዜያዊ ጥቅማ ጥቅም እንዲያውሉ፣ ልጅነታቸውን እዚሁ ምድር ላይ በሚያልቅ ነገር ላይ እንዲያባክኑት ሰይጣን ብዙ ስትራቴጂ ከኢየሱስ ጊዜ ጀምሮ የተጠቀመውን አሁንም እየተጠቀመ ነው። ግን ከዛ በላይ የሚያልፉ፣ ሆዳቸውን ያሰሩ፣ ቢርበኝም ድንጋዩን ዳቦ ሳላደርግ ከአፉ የሚወጣ ቃል የሚሉ፣ እግዚአብሔር አምላካቸውን ሳይፈታተኑ በትክክለኛ በተጠሩበት መጠራት የሚመላለሱ ደግሞ ቅሬታዎችም እግዚአብሔር አለ። በእነርሱ የገሃነም ደጆች ይዘጋሉ። በእነርሱ በሰማያዊ ስፍራ ላሉ አለቆችና ስልጣናት የእግዚአብሔር ጥበብ መገለጥ ይጀምራል። እኔ እዛ ውስጥ መገኘቴ ነው እንጂ የሚያሳስበኝ ያልተገኙት ሰዎች አይደሉም። እኔ ልገኝ ነው አሁን ጥያቄ። እንደዛ እንድንሆን ደግሞ እግዚአብሔር በሕይወታችን እነዚህን ነገሮች መስራት እንዲችሉ ጸጋዎች እየላከልን ነው። How do we utilize them? እንዴት ነው እነዚህን ጸጋዎች ወደ ሕይወታችን እየተጠቀምን ያለ ነው? የእኛ ኃላፊነት ይሆናል ማለት ነው። ግን እቺ ኤክሌሲያ ትገለጣለች። እኔ የሆነ መፈክር ምናምን ላወራ አይደል፣ ትገለጣለች። ምክንያቱም ይኸውላችሁ እቺ ኤክሌሲያ የማትገለጠው ቅድም ያልናቸው እነዚህ ሰባቱ አንዶች ከተበላሹ ነው። እነሱ ካሉ ኤክሌሲያም ትኖራለች። ምክንያቱም የጠራን የታመነ ነው። ደግሞ የተጠራንበት መጠራት ማንንም አስተያየት ጠይቆ ሳይሆን አይደለም፣ በበጎ ፈቃዱ እንደወደደ ዓለም ሳይፈጠር ገና ኤክሌሲያን መርጧታል። ኤክሌሲያን ነው። እስቲ ኤክሌሲያ በሉኝ። እኔን አይደለም፣ ኤክሌሲያን ነው ዓለም ሳይፈጠር ገና ምን ያለው? የመረጠው። በምህረቱ ባለጠጋ ስለሆነ የዚህ ኤክሌሲያ ክፍል አደረገኝ። የዚች ኤክሌሲያ አባል አደረገኝ። አካል ብልት አደረገኝ። እናንተ ሁላችሁ የአንዱ አካል ምንድን ናችሁ? ብልቶች ናችሁ። ስለዚህ ብልት ማሰብ ያለበት እንደ አካል እንጂ እንደ ብልት አይደለም። እንደ ብልት ማሰብ ስናቆም ነው የእግዚአብሔር ጥበብ እኛ ላይ የሚገለጠው። Hello፣ በጣም እንድትሰሙኝ እፈልጋለሁ። እውነቴን እኮ ነው የምላችሁ። አንዱም የኔ የሰውነቴ ክፍል ላይ ያለ ብልት ለራሱ እንደ ራሱ አስቦ አያውቅም፣ እንደ አካል ነው የሚያስበው። ስለዚህ ተያይዞ የአንዱን የራሱን የዚህን ፈቃድ ነው የሚፈጽመው። የክርስቶስን ፈቃድ መፈጸም የምንጀምረው እንደ ግለሰብ ማሰብ አቁመን እንደ ኤክሌሲያ ማሰብ ስንጀምር ነው። እኔ የምኖረው ኑሮ የኤክሌሲያን ሙላት ያመጣል። እኔ የማደርገው ነገር ኤክሌሲያን ከፍ ያደርጋታል። በተጠራሁበት መጠራት መመላለስ ብጀምር እኔ ኤክሌሲያ ወደዛ ሙላት ትገባለች። Hello፣ እግዚአብሔር ለእንዲህ ትንንሽ ልጆች ግን እንዲህ አይነት መልእክት መናገር አለበት ለእናንተ። እውነቴን እኮ ነው የምላችሁ። ትንንሽ ልጆች እኮ ናችሁ። እዚህ ሳይ የተወሰነ ሆነን እኮ በእድሜም የገፋ ነው። እግዚአብሔር ግን ይኸውላችሁ 12ቱን ሲመርጣቸው አምኖባቸው ነው። 12ቱን አየና እናንተ የዓለም ምንድን ናችሁ? ብርሃን ናችሁ። 12ቱን አይቶ ገና እኮ ያልበራላቸውን ነው ብርሃን ናቸው ያለው። Hello፣ እናንተ የምድር ምንድን ናችሁ? ጨው ናችሁ። ገና እኮ ከከተማ ገና ያልወጡ እኮ ገና ብዙ ነገር የሚቀራቸውን ጨው ናችሁ አለና አምንባቸዋለሁ፣ አደርጋቸዋለሁ አለ። Hello፣ ያመነብንን ያደርገናል። ያመነብንን ያደርገናል። ከእርሱ ጋር እንዲሆኑ እንዲልካቸው መረጣቸው። የመረጠንን ያደርገናል። ግን እንደዚህ ተራ አንሁን። እኛ የምድር ጉዳይ እጃችን ላይ የተሰጠን ሰዎች እንደሆነ እናስብ። Hello፣ ኤክሌሲያ እንዲህ ናት። የሆነ ቀን ላይ የምትሰበሰብ ቤተ ክርስቲያን ብቻ አይደለችም። የሆነ ፕሮግራም እያዘጋጀች ከዛ በኋላ celebrate የምታደርግ፣ ሰባተኛ ዓመት ፕሮግራም አዘጋጅታ ፕሮግራሙን ብቻ የምታደርግ አይደለችም። እውነቴን ነው የምላችሁ። በሰባተኛው ዓመት ፕሮግራም ላይ የሆነ ሐዋርያ የምትቀባ አይደለች። ኤክሌሲያ ከዛ ታልፋለች።
ከቀኑ ታልፋለች፣ ከ event ኡ ታልፋለች። ኤክሌሲያ ትልቅ ናት። እግዚአብሔር ይግለጣት። እውነቴን ነው። እቺ ኤክሌሲያ ከ United Nation ትበልጣለች። እቺ ኤክሌሲያ እርዳታ እንረዳለን ከሚሉ ከ IMF ኦች ትበልጣለች። እቺ ኤክሌሲያ የትኛውም የገንዘብ አቅም ሊሰራው የማይችለውን የእግዚአብሔርን ፕሮግራም መስራት የምትችል አካል ናት። ግን ወደ position ኗ ገና ስላልገባች፣ በማይመስል መልክ እየሄደች ስለሆነ፣ ብዙ ነገር ስለተጓደለባት ለተወሰነ ጊዜ አንካሴ ናት። ለተወሰነ ጊዜ በጉድለት ነው የምትሰራው። ለተወሰነ ጊዜ ግን እግዚአብሔር እርሱ መልካም አምላክ ነው። የተሃድሶ አምላክ የጀመረውን ይጨርሳል። አሜን። እውነቴን እኮ ነው። ለተወሰነ ጊዜ ዲዳ ትሆናለህ አለው አይደል? መንፈሳውን መልእክት ነው። እሺ፣ ለተወሰነ ጊዜ ምን ትሆናለህ? ዲዳነት ለተወሰነ ጊዜ ነው። ለተወሰነ ጊዜ እኮ አለው፣ ዓይንህ ላይ እኮ ጨለማ ይሆናል አላለው? ግን ከዛ ጨለማ አልጠነ ለተወሰነ ጊዜ ነው፣ ዓይኗም ይከፈታል። አዎላችሁ ዲዳነቷም ይስተካከላል። ትክክለኛ prophetic dimension ውስጥ ትገባለች። ትክክለኛ ማየት ውስጥ ትገባለች። ትክክለኛ ድምፅ ውስጥ ትገባለች። ለተወሰነ ጊዜ ነው። ለተወሰነ ጊዜ አንካሳ ሆና ሊሆን ይችላል፣ ግን ትነሳለች። The mighty ይኸውላችሁ ትልቅ army አድርጎ እግዚአብሔር ያስነሳታል። ለምን? የጠራት የታመነ ነው። ደሙን ያፈሰሰው የታመነ ነው። እሰራታለሁ ያለው የሙሽራዋ ጌታ የታመነ ነው። እኛን እንደሚያዘጋጅ ሌላ ቦታ እያዘጋጀ ነው። እኛን እንደሚቀሰቅስ ሌላ ቦታ እየቀሰቀሰ ነው። ዛሬ ምንድን ነው ከኛ የሚጠበቀው? የግል ጥያቄያችንን ትተን የጋራውን ጥያቄ እናንሳ። Revival ን ላክልን። ሀገሪቱ ላይ የምትታወቅ፣ ትውልዱ ላይ የሚታወቅ የመንፈስ አንድነት ያላት ቤተ ክርስቲያን፣ እርቅ የምታውቅ ቤተ ክርስቲያን፣ አንድ አካል የሆነች ኤክሌሲያ፣ አንድ መንፈስ የተካፈለች ኤክሌሲያ፣ አንድ ጥምቀት የተጠመቀች ኤክሌሲያ፣
አንተ እጅ ላይ ሲገባ ሁሉም ነገር ተለወጠ። የነጠፈው ሸለቆ ምንም ውሃ የሌለበት ስንቱ ጠጥቶ ረካ፣ ታምር ሰሪው ሲገኝበት